ማንበብ ሙሉ ባያደርግ አያጎድልም የሚለውን ሐሳብ ይዘን ላለመጉደል እነሆ ለጆሮአችሁ ግሩም መጽሐፍ እንላለን። ሰላም በያላችሁበት ሁሉ ይሁን እያልኩ ዛሬ ደግሞ ምንትዋብ የተሰኘውን የሕይወት ተፈራን ታሪካዊ ልብ ወለድ በጥዑም የአተራረክ ለዛ ጀባ ልንላችሁ ወደድን። ታዲያ subscribe button መጫናችሁን ሳትዘነጋም እንላለን። አብራችሁን ስትቆዩ አከራራሚያችሁ ምትኩ ተረፈ የየሻረግ ልጅ ነኝ። መልካም ቆይታ። ምንትዋብ ታሪካዊ ልብ ወለድ፣ ደራሲ ሕይወት ተፈራ፣ ተራኪ ምትኩ ተረፈ የየሻረግ ልጅ። ክፍል 1። እንደ ወትሮ አይነት ቀን መሆን ነበረበት። ያን ቀን ወለተ ጊዮርጊስ ወላጆቿ ቤት በራፍ ላይ ተቀምጣ የእነዚያን አስታራቂ ሽማግሌዎችን መምጣት ስትጠባበቅ ሌሎች ሽማግሌዎች መጡ። ሰዎቹ እነማን እንደሆኑ ለማጣራት ከወዲያ ወዲህ ስትማትር አጥር ግቢው መግቢያ ላይ አንድ ሰው ጦሩን መሬት ላይ ሲተክል አየች። ከተቀመጠችበት በፍጥነት ተነስታ
ረግኝ፣ የምን ጦር ነው? ሰዎቹስ እነማን ናቸው?
አለች በልቧ። ሶስት ሰዎች ባለ ጦሩን አልፈው ወደፊት መጡ። እኒያ ሁለቱ ባለፈው እኛ ዘንድ ከርመው የሄዱት አይደሉ እንዴ? ምን መልሶ አመጣቸው? እንዲያማ ጦሩ ለደህና ቢሆን ነው ብላ ዓይኖቿን ከሰዎቹ ላይ ሳታነሳ
እንግዶቹ ተመልሰው መጥተዋል
አለች። የተናገረችው ለእናቷና ለአያቷ ነው።
የትኞቹ እንግዶች?
አሉ እናቷ ወይዘሮ እንኩዬ። ቤት ውስጥ ሆነው እልፍኛቸውን ሳይገቡ በተቀመጡበት ሸለብ ያደረጋቸውን ባለቤታቸውን ግራዝማች መንበርን እንዳይቀሰቅሱ ከእናታቸው ከወይዘሮ ዮልያና ጋር በለሆሳስ ያውጋሉ።
እንግዶቹ
አለች ወለተ ጊዮርጊስ የትኞቹ እንግዶች እንደሆኑ ሳትናገር ወደ ግቢው የሚገቡትን ሶስት ሰዎች ትመለከታለች።
አንቺ ወለቴ ማትናገሪ የትኞቹን እንግዶች ነው የምትይ? ስንት እንግዳ ይመጣል ይህ ግቢ?
አሏት አያቷ። ለእናቷ መልስ ሳትሰጥ በመቅረቷ ተገርመዋል። ሰዎቹ ግቢ ውስጥ መግባት ጀምረዋል።
ይኸው ነው ቤቱ፣ አልተሳሳትንም
አሉ አንደኛው እንግዳ።
እኔ ወዲያ ያለው መስሎኝ
አሉ ሌላው እንግዳ በስተግራ በኩል ያለውን የባላምባራስ ሁነኝን ቤት እያመለከቱ።
ያችውና እኮ ልጅቱ
አሉ መጀመሪያ የተናገሩት እንግዳ በር ላይ የቆመችውን ወለተ ጊዮርጊስን በአገጫቸው እያመለከቱ። የሁሉም ዓይን ወለተ ጊዮርጊስ ላይ አረፈ። ግቢውን እንደዛ ያስዋቡት ዙሪያውን ቦግ ብሎ የሚታየው አደይ አበባና የቋራ ከትር ፀሐይ ሳይሆኑ እሷ መሰለቻቸው። አገልጋዮች እሷን ለማየት እየተጋፉ እንግዶቹን ተከትለው ፈረሶቹና በቅሎቹን የልጓማቸው ይዘው እየሳቡ ወደ ግቢው ዘለቁ። ጋማ ከብቶቹ ቀልባቸው ያረፈው ወለተ ጊዮርጊስ ላይ ሳይሆን የክረምቱ ዝናብ ያለመለመው ሳር ላይ በመሆኑ አገልጋዮቹ ልጓማቸውን ፈቱላቸውና ወዲያው ግጦሹ ላይ ዘመቱበት። ለወትሮ ረጭ የሚለው ቅጥር ግቢ ሞቅ ደመቅ አለ።
አንቺ ወለቴ ምን ሆነሽ ነው? የትኞቹን እንግዶች ነው የምትይ?
አሏት አያቷ ቆጣ ብለው። ከተቀመጡበት ተነስተው ነጠላቸውን አስተካከሉ።
ሕመምተኛውን አጅበው መጥተው ነበሩበት ሁለቱና አንድ ሌላ ሴቶችም ወንዶችም አብሯቸው አሉ። ነገራቸውን እንጃ ጦርም የያዙ እኮ አሉ
አለች ለብቻዋ እንደማልጎምጎም እያለች።
አሁንም አይኖቿ ከሰዎቹ ላይ አልነሳ ብለዋል። ከቆመችበት ቦታ መንቀሳቀስ አቅቷት አፏን በግራ እጇ ይዛ
ይህ ሁሉ አጀብ ስለምንድን ነው?
ትላለች። እንግዶቹ ያለቻቸው ሰዎች ያለ ምክንያት ተመልሰው እንዳልመጡ ገብቷታል። ትከሻዋ ላይ ጣል ያደረገችውን ባለቀይና ባለ አረንጓዴ ጥልፍ የአንገት ልብሷን በፍጥነት አስተካከለች። ባለ ግማሽ ጥልፍ ቀሚሷን በተን በተን አድርጋ ያንን ትከሻዋ ላይ የወደቀንና እንደ ሐር የለሰለሰውን ሹሩባዋን ነሰነሰችው።
ዛዲያ ግቡ አይባልም እንዴ?
አሏት እናቷ። እንዝርታቸውን አስቀምጠው ከተቀመጡበት ተነሱ። ነጠላቸውንና ሻሻቸውንም አስተካከሉ።
ነይና ጌቶችን ንገሪያቸው
ብለዋት ከእናታቸው ጋር ወደ በሩ ወጡ። ወለተ ጊዮርጊስ ወደ ውስጥ ስትገባ እሳቸው ከእናታቸው ጋር ሆነው ለእንግዶቹ የሞቀ ሰላምታ ሰጥተው እንዲገቡ ጋበዟቸው። ወለተ ጊዮርጊስ
አባባ ይነሱ፣ እንግዶቹ ተመልሰው መጥተዋል
አለቻቸው አባቷን። ተጠግታ በጥድፊያ በእጇ ነካካቻቸው። እንግዶቹ መግባት አለመግባታቸውን እየገላመጠች ትመለከታለች።
በስመ አብ ወወልድ፣ እንደምን ያለ እንቅልፍ ጥሎ ይኖሯል
አሉ ግራዝማች መንበር ዓይናቸውን እያሻሹ።
የትኞቹን እንግዶች ነው የምትይ?
ብለው ወደ እሷ ሲዞሩና እንግዶቹ ሲገቡ አንድ ሆነ። ወለተ ጊዮርጊስ እንግዶቹን ለጥ ብላ እጅ ነሳቻቸው። አባቷ ጋደም ብለውበት በነበረው ከሁሉም ከፍ ካለው መደብ አጠገብ ቆማለች። እንግዶቹም አጸፋውን መለሱ። ግራዝማች መንበር ከመደቡ ላይ በፍጥነት ተነስተው ፊታቸውን እያባበሱ እንግዶቹን እጅ ነሱ። ጋቢያቸውን ትከሻቸው ላይ ያጣፉ
ከርማችሁ ነው? እስቲ አረፍ በሉ
አሉና ቁርበት ጣል የተደረገበትን መደብ በእጃቸው አመላከቱ።
ከርመው ነው ጌቶች።
እንግዶቹም እንዳቀባበሉ ለግራዝማች ሰላምታ ቀረቡ።
ቸርነቱ አይለየኝ፣ ደግ ነኝ። እንግዲያው ጋደም ባልኩበት ሸለብ አድርጎኝ ኑሮ
አሉ ግራዝማች መንበር ይቅርታን ባዘለ አንደበት። ሁለቱ እንግዶች ሰው ጨምረው በአጭር ጊዜ ውስጥ ተመልሰው መምጣታቸው ቢገርማቸውም በወቅቱ ተኝተው መገኘታቸው አግባብ አልመሰላቸውም። ፊታቸውን ደጋግመው አበሱና ትከሻቸው ላይ እንደ ነገሩ የታጠፈውን ጋቢያቸውን አስተካከሉ።
አረፍ በሉ ስለ እግዚአብሔር
አሉ ዘለግ ያለ ድምፃቸው እንግዳ ተቀባይነታቸውን እያበሰረ። እንግዶቹ መደቡ ላይ ተቀምጠው በመንገድ የደከመ ወገባቸውን አሳረፉ። ከመካከላቸው ኢሳይያስ የተባለው እንግዳ ወለተ ጊዮርጊስን በዓይኑ ከእግር እስከ ራሷ አዳረሳት። እንዴት ያለች አይነ ግቡ ናት! አቤት እንዴት ያለ የሚያሳሳ አይን ነው! ለማንም አልሰጠ። ቁንዳላዋ ራሱ እስከ መቀመጫዋ ዘልቆ የለ እንዴ? ከሰማሁትም በላይ ደመግቡ ናት አለ በሐሳቡ። ግራዝማች ትኩር ብለው አዩትና ምነው ልጄን እንደዚህ የሚያይብኝ ነውርም አይደል እንዲህ አሉ እሳቸውም በራሳቸው።
አረገኝ ሰውየው አይኑን ተከለብኝሳ
አለች ወለተ ጊዮርጊስም። ቀደም ብላ አንድ ሌላ ሰው ያለችው እርሱን ነበር። እነዚያ ሁለቱ ደግሞ አለ ነገር ብይ በአጭር ጊዜ ተመልሰው አይመጡም ብላ ቤቱን ከሁለት ወደ ከፈለው መጋረጃ ስታመራ እንግዶቹ በዓይናቸው ሸኟት። ግራዝማች
እስቲ ቢቀመስ
ሲሉ ወይዘሮ እንኩዬ ለእንግዶቹ አብረዋቸው ለመጡት ምግብና መጠጥ እንዲቀርብ ለፈረስና ለበቅሎቻቸውም ጥሬና ውሃ እንዲሰጥ ትዕዛዝ እንድታስተላልፍ ሊያዟት ወለተ ጊዮርጊስን በዓይናቸው ሲፈልጓት ከጥጡ መጋረጃ ጀርባ ወጥታ መልእክቱን ማዕድ ቤት ለማድረስ ወደ ጓሮ ከነፈች። ወሬ እንዳያመልጣት በፍጥነት ተመልሳ ከመጋረጃው በስተጀርባ የእንጨቱ ዱካ ላይ ተቀመጠች። ከግርዶሹ ኋላ ጨለም ያለ በመሆኑ በቀላሉ እንደማትታይ ጠንቅቃ ታውቃለች።
እሳቸው በረቱ ይሆን መንገድ ሽለው ሄደው ይሆን እያለን አሰብነ
ሲሉ ሰማቻቸው አባቷን። እናቷና አያቷም የሁለቱ ሰዎች ተመልሶ መምጣት ቢገርማቸውም እነሱም ስለ ሰውየው ጤንነት አጥብቀው ጠየቁ።
ህብሩ ይስፋ ደህና ናቸው። እድሜ ለእናንተ በወግ አስታመማችኋቸው። ተክልዬ ምላሹን ይስጣችሁ፣ ወረታችሁን ይክፈላችሁ
አለ ኢሳይያስ። ምላሹን ይስጣችሁና ወረታችሁን ይክፈላችሁ የሚሉትን ቃላት ጠበቅ አድርጎ። ወለተ ጊዮርጊስ
ዛዲያ ሰውየው ማን ናቸው? ስምም የላቸው። እኛ ዘንድ ያን ያህል ጊዜ ተቀምጠው ማን መሆናቸውንስ እንኳን ሳትናገር ማሉ አይደል እንዲህ ይሄዱ? እንዴ እስከ መቼ ነው የእሳቸው ማንነት የሚደበቅ? ለምን ነው የሚሸሸጉ? ደግሞስ እኒህ ሁለቱ ለምን ሰዎች ጀምረው ተመለሱ?
እያለች አውጠነጠነች። ነገሩ ሁሉ እንቆቅልሽ ሆነባት። ኢሳይያስ ሲናገር አንድ አይኗን በመጋረጃው መጋጠሚያ አጮልቃ ማየትና ማዳመጡን ቀጠለች።
እሳቸውም
አለ ኢሳይያስ የሰውየውን ማንነት ሳይገልጽ ወደ ግራዝማች እየተመለከተ፣
እርሳቸውም እርሶ ዘንድ መልእክት እንድናደርስ ልኸውናል
አለና በር ላይ አደግድጎ የቆመውን አሳላፊ
ማሙዬ በልና ያንን ዕቃ አምጣ በለው
አለው። ወለተ ጊዮርጊስ
የሚሰጥ ለማምጣት ነው እንዴ መጡ
ብላ በመገረም ስትመለከት ማሙዬ ገብቶ ግራዝማችን ለጥ ብሎ እጅ ነሳና የቆዳ ጥቅል እግራቸው ስር አኖረ። ኢሳይያስ ጥቅሉን እንዲፈታ ሲያዘው ቀልጠፍ ብሎ ፈታው። ግራዝማች ከዚህ ቀደም አይተውት የማያውቁት አይነት የሀገረ ህንድ ስጋጃ እግራቸው ስር ተንከባለለ። ደንዳና ሰውነታቸው ሳያግዳቸው ከተቀመጡበት ብድግ አሉ። እጃቸውን ዘርግተው
እንዴ ምን ስላረኩ ነው ይህ ሁሉ? ስንኳንም እሳቸው ዳኑ እንጂ ኧረ ተገቢም አይደል። ቤቱ እኮ የአብርሃሙ ሥላሴ ነው
እያሉ ወተወቱ።
ለእንግዳ ተቀባይነቱ ያንን ሁሉ ሰው እንደዚህ አድርገው ተቀብለው ልጅዎም ብትሆን ሌት ተቀን እርሳቸውን አስታማ
አሉ አንደኛው እንግዳ። ወለተ ጊዮርጊስ
ዛዲያ ለእኔስ የሚሰጥ መጥቶልኛል
ብላ ገጽታዋ ፈካ። አባቷ ራሳቸውን እየነቀነቁ አዲሱን ስጋጃ አተኩረው ተመለከቱትና
ረግ ተገቢም አይደል ተገቢም አይደል
ብለው ተመልሰው መደቡ ላይ ተቀመጡ። ባለቤታቸው ወይዘሮ እንኩዬም
ለምኑ ነው ይሄ ሁሉ? ኧረ ቆሉ ቁስቋም ማርያም ታክብርልን
እያሉ ከተቀመጡበት ተነስተው እጅ ነሱ። ኢሳይያስ
ያነህኛውን ደግሞ አምጣው
አለው ማሙዬን። ማሙዬ የቆዳ ጥቅል ይዞ ሲመጣ ኢሳይያስ
እሳቸው
ብሎ በእጁ ወደ ወይዘሮ ዮልያና ሲያመለክተው ጥቅሉ ሲፈታ ተመሳሳይ ስጋጃ ከብለል አለ።
ኧረ በቁስቋም እኔ ደግሞ ምን ላደርገው ነው? ኧረ አይገባም
ካሉ በኋላ ስጋጃውን ጥቂት በጥሞና አስተውለው
ኧረ ገረግ ቁስቋም ታክብርልኛ እንግዲህ
አሉና ተነስተው እጅ ነሱ።
ምን ስላደረግኩ ነው
አሉ።
ያንን ሁሉ እንግዳ እንደዚህ ያስተናግደው
አሉ አንደኛው እንግዳ በእጃቸው የመስተንግዶውን ትልቅነት ለማሳየት እየሞከሩ።
ዝምድናማ ተረፍና
አሉና ወይዘሮ እንኩዬ አየት አደረጉ። ደርባባዋ እንኩዬ
ዝምድናማ የበለጠ ነው። ብቻ እንዲያው ይህ ሁሉ አይገባም ነበርኝ
አሉና እንግዶቹን ለማስተናገድ ወጥተው ወደ ማዕዱ ቤት ሄዱ። እምብዛም ሳይቆይ አገልጋይ የእጅ ውሃ አምጥቶ የእንጨት ማስታጠቢያ ሳህን ላይ እንግዶቹን አስታጠበ። በየአይነቱ ምግብ በመሶቡ ላይ ተሰየመ። እንግዶቹ መሶቡ ዙሪያ ተቀምጠው አንዴ ግራዝማች፣ ሌላ ጊዜ እንኩዬ እንዲሁም ዮልያናን እየደጋገሙ
መቼም እንደ ነገሩ ነው በሞቴ ብሉ እስቲ
ከማለት በስተቀር ሁሉም በዝምታ በልተው ጨረሱ። ገበታ ከፍ ብሎ የእጁ አቀረበ። እንግዶቹ ግን የመጡበትን ጉዳይ ለመናገር ዝግጁ አልመሰሉም። የነግራዝማች ልብ ለምን እንደመጡ ለማወቅ መንጠልጠሉንም አላስተዋሉ። ጠላው አናት በአናት እየተቀዳ ጨዋታው ደርቶ ከመንገድ የገቡ ሳይሆን እዛው ሲጫወቱ የከረሙ መሰሉ። ጭራሽ ለጨዋታ የመጡ እንጂ ጉዳይ የቀራቸው አልመሰል አለ። ወለተ ጊዮርጊስ ወሬ እንዳያመልጣት ምሳ ለመብላት እንኳን ፈቃደኛ አልሆነችም። ከሰዎቹ ምንም ጭብጥ ያለው ንግግር ስላልሰማችና ወላጆቿና አያቶቿ ጋር የእሷን እጅ ጠያቂዎች በየጊዜው መጉረፋቸው ሰዎቹ ለዚሁ ጉዳይ ነው የመጡት ብላ ገመተች። እጇን ጠያቂ ሽማግሌ በመጣ ቁጥር ነፍስና ስጋዋ ይላቀቃል። ጊዜ አጓጉል ነገር ነው። 16 ዓመት ሆኗታል። አባቷ ተስፋቸው ማምቶ ለሌላ ሊድሯት ይችላሉ። እሷ የሽማግሌዎቹ ቁርጥ ሳይታወቅ ከጥላዬ ሌላ ለማንም እንድትሰጥ አትፈልግም። ብቻ አባባ ለዚህ ትኩር ብሎ ሲያየኝ ለነበረው ሰውዬ እንዳይሰጠኝ አለች ኢሳያስን እያየችው። ተጨነቀች፣ ተጠበበች። ብረሪ ብረሪ አላት። ከጥላይ ጋር ተያይዘን እንጠፋለን እንጂ እሱን አላገባም አለች። እሷ ይህንን ስታሰላስል አባቷ አላስችል ብሏቸው እንግዶቹ ተመልሰው የመጡበትን ምክንያት በዘዴ ለማወቅ
ከጎንደር ነው ከሌላ ነው የመጣችሁ
ሲሉ ጠየቁ። የወለተ ጊዮርጊስ ጆሮዎች ተነቃቁ።
ከጎንደር ነው የመጣን
አለ ኢሳያስ ትንሽ ካመነታ በኋላ።
እንግዲህ እንንገሮ እንጂ
አለና አብረውት የመጡትን ተመለከተ። የተግባቡ መሰለው። ፊቱን ወደ ግራዝማች መልሶ ፈገግ አለ። አይን አይናቸውን እያየ
ግራዝማች፣ የዛን ዕለቱ ሕመምተኛ እኮ ንጉሡ ራሳቸው አጤ በካፋ ነበሩ
አላቸው። ግራዝማች ከመደቡ ላይ ተወርውረው ተነሱና
በወፈታው
አሉ። ሰንበት የሚሳለሙትንና በየዓመቱ የሚዘክሩትን የደብራቸውን ወፍታ ጊዮርጊስን ጠርተው ራሳቸውን በሁለት እጆቻቸው ይዘው
ጃንሆይ ራሳቸው እኛ እንደዋዛ እዚህ ተኝተው የነበሩት
አሉ። ተቀምጠውበት የነበረውን መደብ በሌባ ጣታቸው እያመለከቱ። ግራዝማች በሕመምና በሐዘን ምክንያት የንጉሠ ነገሥቱ የንግሠ ሥርዓቱ በተከበረበት ወቅትና በበዓል ጊዜ ንጉሠ ነገሥቱን በዓይን ለማየት ዕድል አግኝተው አያውቁም። ንጉሠ ነገሥቱን ባለማወቃቸው አዝነው ራሳቸውን ነቀነቁ።
ምነዋ እንደዚህ ጉድ ትሰሩኝ? እንዲያው እንዴት ያለ ፌዝ ነው የምትነግሩኝ? እንዳው በወፍታው ምን ጉድ ነው የምትነግሩኝ?
እያሉ ራሳቸውን በሁለት እጆቻቸው እንደያዙ ቆመው ቀሩ። ሰውነታቸው ብርክ እንደያዘው ተንቀጠቀጠ። ትከሻቸው ላይ ያጣፉት ጋቢ ወርዶ መሬት ነካ። የተነገራቸው ቀልድ መሆኑን የሚያረጋግጥላቸው የፈለጉ ይመስል አይኖቻቸውን ከአንዱ እንግዳ ወደ ሌላው እንግዳ አፈራረቁ። እንግዶቹ በሁኔታው ተደናገጡ። እንኩዬ ባላቸውን እምባቀረሽ ተመለከቱ። ተነስተው ጋቢያቸውን ሊያስተካክሉላቸው ፈልገው መነሳት አቃታቸው።
ኧረ በተክልዬ ይቀመጡ ግራዝማች
አላቸው ኢሳያስ ሁኔታቸው አስደንግጦት። ግራዝማች ራሳቸውን እየነቀነቁ ለመራመድ አቅም እንዳነሳቸው ሁሉ ጋቢያቸውን ሰብሰብ አድርገው ቆም አሉና ጉልበታቸው የከዳቸው ይመስል በሁለት እጃቸው ደግፈውት ተመልሰው መደቡ ላይ ተቀመጡ። የሚሉትን ቀርቶ የሚያስቡትን ማወቅ ተስኗቸዋል። ግንባራቸውን ኩምጥር አድርገው አይኖቻቸውን መሬት ላይ የተለጠፈው አጎዛ ላይ ተክለው ቀሩ። ወይዘሮ እንኩዬና እናታቸው ትኩረታቸውን ግራዝማች ላይ ነበርና መቀመጣቸውን ተከትለው አዲስ እንደሰማ
በቁስቋሟ
አሉና እርስ በእርሱ ተያዩ። ወለተ ጊዮርጊስም
በቁስቋሟ
ብላ ማተበች። አያቷ ሆኑ ቅድመ አያቶቿ የሚያከብሯትን፣ የሚማጸኗትን፣ የሚዛክሯትን ባለውለታቸውን በዕለተ ቀኗም ብዙ ድል የተቀዳጁባትን እሷ ራሷን ብትሆን ግጥሜ የምትላትን ቁስቋም ማርያምን ጠርታ በግራ እጇ አፏን ይዛ
ንጉሡ ራሳቸው እኛ እዚህ መደብ ላይ ተኝተው የነበሩት፣ እኛ ፊታቸውን ሳጥብ፣ አጥሚት እየሰራው ሳጠጣ፣ እጃቸውን ሳስታጥባቸው የነበሩት እንዴት ብሎ ንጉሡ ራሳቸው! ጉድ ጉድ! የዛሬውስ ቀን ምን ያለው ጉድ ይዞ መጣብን እናንተዬ!
አለች መጋረጃውን ለቃ ራሷን በሁለት እጆቿ ይዛ። ጥቂት ቆይታ መጋረጃውን እንደገና አጋጥማ ይዛው ወደ እንግዶቹ ተመለከተች። ያወጋሉ የሚሉትን ለመስማት ሞከረች። ሐሳቧ ግን አልሰበሰብ አለ። ከጥቂት ሳምንታት በፊት ሕመምተኛ የነበሩት የአሁኑ ንጉሠ ነገሥት ፊቷ ላይ ድቅን እያሉ አስቸገሯት። መላ ቤተሰቡ ንጉሥ መሆናቸውን እንዴት ሳያውቅ ሳይጠረጥር እንደቀረ ገረማት። ነገሩን በቅጡ ለመመርመር ሐሳቧ ወደ ኋላ ነጎደ። የመጡ ቀን እንደ ልማዷ ቤታቸው ደጃፍ ላይ ተቀምጣ የእነዚያን የአስታራቂ ሽማግሌዎች መምጣት ትጠባበቃለች። ግቢው መግቢያ ላይ ሰዎች ስታይ ብድግ አለች።
አረ የታመመ ሰው ነው መሰል ይዘውት መጡ
አለች። ዛሬ ከመጡት እንግዶች ውስጥ ሁለቱና ሌሎች ሁለት ሰዎች አንድ ሰው ደግፈው ድንገት ግቢ ውስጥ ሲገቡ አይታ
እነማ
እያሉ እናቷ አባቷና አያቷ ከውስጥ በችኮላ ወጥተው በእርግጥም የታመመ ሰው እንደመጣ ሲያውቁ ደነገጡ።
አረ ግቡ ግቡ
እያሉ መንገድ ለቀቁ። ነፍጥ የያዙ ፈረስና በቅሎ ሳይቀር ያስከተሉ በርካታ ሰዎች እየተጋፉ ገቡ። ሁሉም የመረበሽ መልክ ይታይባቸዋል። እምብዛም ግርግር የማያውቀው ግቢ ትርምስምስ አለ። የተረጋጋ የነግራዝማች ቤት ለወከባና ለድንጋጤ ቦታ ለቀቀ። አራቱ ሰዎች ወደ ቤቱ ገብተው አቅፈው ደግፈው ያመጧቸውን ሕመምተኛ መደቡ ላይ ያሳረፏቸው። ወለተ ጊዮርጊስ እኚህ መሳሪያ የያዘ አጀብ የተከተላቸውና በጽኑ የታመሙ የሚመስሉት ሰው ማን መሆናቸውን ለማወቅ እጇን ደረቷ ላይ አድርጋ ተመለከተች። ግንባሯ ኩምትር፣ አፏ ከፈት ብሏል። እናቷ
ወለቴ እስቲ ውሃ
ሲሏት በፍጥነት ወጥታ በቅምጫና አምጥታ አቀበለቻቸው። ያን ሰዓት ዙሪያውን በቆሙት ሰዎች መሃል ባለንቅሳት አንገቷን ሰገግ አድርጋ ሕመምተኛውን አየች። በጽኑ እንደታመሙ አስተዋለች። ይቃዣሉ፣ ይቃትታሉ፣ ይወራጫሉ፣ ብርክ እንደያዘው ይንዘፈዘፋሉ። ሮጥ ብላ ከመጋረጃው ጀርባ ቡልኮ አምጥታ ደረበችላቸው። ሰውየው የመጣላቸውን ውሃ መጠጣት ቀርቶ ዓይናቸውን መግለጥም ሆነ አፋቸውን መክፈት አልቻሉም። ግራዝማች መንበር ተደናግጠው
ምን ሆነው ነው? ሕመማቸው ምንድን ነው?
እያሉ ከወተወቱ በኋላ አንደኛው እንግዳ
ንዳድ ሳትሆን አትቀርም። ቆላ ሲወርዱ ነድፋቸው ፊት ታመው ያውቃሉ። እናንተ ዘንድ ይዘን መጣና
በማለት መልስ ሰጠ። ንጉሠ ነገሥቱን ይዘው ማንም ሰው ቤት ስለማይገቡ ቋራ ውስጥ የታወቁት ባላባት ቤት የትኛው እንደሆነ ጠይቀው የመጡ መሆኑን ሳይናገሩ ግራዝማች
ኧረ ደግ አደረጋችሁ፣ እንኳንም መጣችሁ። ቤቴ አብርሃምም አይደል
ብለው አደግድጎ የቆመውን አሳላፊ
እስቲ ሂድና ያንን በሪሁንን ቶሎ ይዘና
አሉት። መድኃኒተኛው በሪሁን ከመቅጽበት መጥቶ አንድ እጁን ህመምተኛው ግንባር ላይ አስቀምጦ ራሱን ነቀነቀ። ጉንጫቸውን ዳበሰ። እጃቸውን ጨበጥ ጨበጥ አድርጎ መልሶ እጁን ግንባራቸው ላይ ያሳረፈና
ንዳድ ነች
አለ።
ቶሎ በልና መድኃኒት አድርግላቸዋ
አሉ አንደኛው እንግዳ። በሪሁን ለሰውየው መልስ ሳይሰጥ በቅምጨና ተቀምጦ የነበረውን ውሃ ደጅ ወጣ ብሎ ቀነሰለት። ይዞት ከመጣው ከረጢት ውስጥ የደቀቀ ቅጠል መሳይ ነገር ቆንጠር አድርጎ በውሃው በጠበጠና በርከክ ብሎ የሕመምተኛውን ጭንቅላት በአንድ እጁ ቀና አድርጎ በመዳፉ ጋታቸውና ቆሞ ተመለከታቸው። ይህ ሁሉ ሲሆን ሰውየው ዓይናቸውን አልከፈቱም። አንገታቸው ወደ አንድ ወገን ዘንበል ብሎ ተኝተዋል። የሚሆነውን ሁሉ የሚያውቁ አይመስሉም።
በሪሁን፣ ሁሉም አልገባም፣ መድኃኒቱን ትጨምርላቸው
አሉ ግራዝማች መንበር ከሰውየው አፍ ቀስ እያለ የሚንጠባጠብ ፈሳሽ እያዩ። በሪሁን
ግድ የለም የገባው ይበቃል
ሲል ሰውየው አስመለሳቸው። ወለተ ጊዮርጊስ ፈጠን ብላ ንጹሕ ጨርቅና ውሃ አምጥታ የሰውየውን አፍ ጠራረገችላቸው። አካባቢውንም አጸዳች።
መድኃኒቱ ወጥቷል፣ እንደገና አድርግላቸዋ
አሉ ግራዝማች በሪሁን።
ትንሽ ይርጋላቸውና አረግላቸዋለሁ።
መድኃኒቱን እንደገና ግቷቸው በርከክ ብሎ ተጠባበቀ። ሰውየው አላስመለሳቸውም።
ይረጋላቸዋል። እንቅልፍ ካገኙ ምንም አይላቸው። ራስ ምታትም ስለሚኖራቸው ራሳቸውን ደገፍ ማድረግ ጨርቅ ቤቴ ብትሰጡኝ
ብሎ እንኩዬን ቀና ብሎ አያቸው። ወለተ ጊዮርጊስ የአንገት ልብሷን ከትከሻዋ ላይ መንጭቃ
ይኸው አንተ ብቻ አንገታቸውን ቀና አድርግልኝ፣ እኔ ራሳቸው ላይ ልሰርላቸው
አለችው። አንገታቸውን ቀና ሲያደርግላት አንገት ልብሱን ጠበቅ አድርጋ አሰረችላቸው። እንግዶቹ በቅልጥፍናዋ ተገርመው በአንድ ቃል
ተባረኪ ተባረኪ
አሏት። በሪሁን
እባሰባቸው ጥሩኝ፣ ኋላ ተመልሼ እመጣለሁ
ብሎ እጅ ነስቶ ከግቢው ወጣ። ሰውየው እንቅልፍ ሲጥላቸው እንግዶቹ ምግብ ቀረበላቸው። ከየት እንደመጡ ሳይናገሩ በልተው ጨረሱ። ወለተ ጊዮርጊስ ሰዎቹ ተራ ሰዎች እንዳልሆኑ አውቃለች። አነጋገራቸው የተመጠነ ኮራ ያሉም ናቸው። ከእነርሱም የበለጠ ሕመምተኛው የተለየ ላህይ አላቸው። ወጣት ቢሆኑም ሰዎቹ የሚያሳዩአቸው ክብር ተራ ሰው እንዳልሆኑ ይናገራል። የጋሻ ጃግሬዎች፣ የሙስሊም ነፍጠኞችና ሰይፈ ጃግሬዎች ብዛቱ ብቻ ሳይሆን የያዙት ነፍጥ፣ ቀስትና ጦር ቁጥሩ ቀላል አልነበረም። ፈረሶቹና በቅሎቹም ያጌጡና ደህና የተቀለቡ ናቸው። ሰዎቹ ይዘው የመጧቸው ድንኳኖች ተተክለው ማሩ፣ ቅቤው፣ አዋዜው፣ ጠጁና አረቄው ተራገፈ። ወለተ ጊዮርጊስ ይህንን ታሰላስልና እኛ ሕመምተኛ እንግዳ አጼ በካፋ መሆናቸውን ስትደነቅ አንደኛው እንግዳ መናገር ስለጀመሩ ትኩረቷን ወደ እሳቸው አደረገች። ግራዝማች እንዴት ያለ ፌዝ ነው የምትነግሩኝ ብለው ላሉት ፌዝ እንኳን አይደለም ብለው አስተባበሉ። ቀጥለው
ጃንሆይ አንዳንዴ ሰዋቸው እንዴት እንደሚኖር እየተዘዋወሩ ያሉ አደንም ይወዳሉ። የዚያን ዕለትም እኮ ወደ ቆላ ወርደን ያልታሰበ ነገር ያቺ ንዳድ ተነስታባቸው ከእርሶ ዘንድ አመጣናቸው። አሁንም ተመለስን። እንዲያው ምክንያት ሆነች
ካሉ በኋላ ደንገጥ ብለው ኢሳያስን የጎንዮሽ ተመለከቱት። ኢሳያስም ለመናገር ጉሮሮን ጠራርጎ
የመጣ ነው
ሲል ግራዝማች አቋረጡት።
አረ እንኳንስ መጣችሁ፣ ብቻ እንደው እሳቸው መሆናቸውን ሳናውቅ ድንገት ሆኖብን እንደነገሩ ነበር። ለንጉሥ ለሚገባስ አላደረግንም
አሉ። ንጉሠ ነገሥቱ እርሳቸው ቤት ለቀናት ተቀምጠው መሄዳቸው በራሱ ትልቅ ክብር ቢመስላቸውም ለንጉሥ የሚሰጥን መስተንግዶ ማድረጋቸውን ተጠራጠሩ።
ግራዝማች እጅጉን አስተናገዱን እንጂ ያ በላይ ምን ያደርጉ ኑሯል። ልጆትስ ብትሆን እንዲያው እርሳቸውን እንደዚህ አድርጋ ስታስታምም አይተን ተገርመንስ አልነበር? እንዲያው የልጅ አዋቂ
አሉ አንደኛው እንግዳ።
ብቻ አውቀን ቢሆን ኑሮ ደግ ነበር። እንዲያው መቼም
አሉ ግራዝማች በመገረም ድንጋጤ ሌላም ሌላም ስሜት በውስጣቸው ተራ እየወሰደ
አንተ የወፍታ እንዲያው ያጎደልኩት ነገር ይኖር ይሆን? ኧረ ለመሆኑ ያቺ ወለቴ በደንብ አስታማቸው ሲሆን? ልጄስ እንኳን የሚቀርባት የለም። እቤት አያያዝስ እንኳን ሚያህላት አለ። የአያዋታን ቤት ቀጥ አድርጋ የያዘች እሷም አይደለች። እንዲያው ማስታመሙን ለእሷ ነበር የተውነው ብዬ ቢጨንቀኝ ነው እንጂ
ብለው ወደ መጋረጃው ሰረቅ አድርገው ተመለከቱ።
ይህ በላይ እንዴት አድርጌ ላስታምም ኖሯል? ደግሞ እንደ ነገሩ ቢሆን መቼም ቤት ያፈራው አንድም አልቀረ እንጂ ያንን ሁሉ አጀብ ለስንት ቀን ተቀበልነ። ያ ወዲያ ምን ልናደርግ ኖሯል? አባባ እንዲያው አለቀጥ ለሰው መጨነቅ ያበዛሉ
አለች ወለተ ጊዮርጊስ። ትዕግስቷ አለቀ። እንግዶቹን አንድ በአንድ ተመለከተቻቸው።
ይልቅስ የመጣችሁበትን ጉዳይ ተናገሩ
አለች።
ከንጉሥ እጅ እንዴት እናመልጣለን?
ኢሳይያስ የሰማት ይመስል ወደ ጉዳዩ መግባት ፈለገ። አንዴ ዮልያናን እንኩዬን፣ ሌላ ጊዜ ደግሞ ግራዝማችን አይኑን ተክሎ ተመለከተ። ፊቱን ወደ ዮልያና ዞር አደረገና ፈገግታ ለገሳቸው። ዮልያና የሆነ ነገር ሊነግረኝ ነው ብለው ጠረጠሩ። ለመስማት ጓጉ።
እመቤቴ፣ ዋናው የመጣንበትስ ጉዳይ
ብሎ እንደገና ሁሉንም ተመለከተ። ቀጠለና
እመቤቴ፣ ዋናው የመጣንበት ጉዳይ ጃንሆይ በተለይም እኔን ልከውኝ ነው። እርሶን እንዳሳደጓት ስላወቁ የልጅ ልጅዎን እጅ ስለፈለጉ ይሄንን ለማብሰር ነው የመጣን። ቅድም ግቢው መግቢያ ላይ ልጃችሁ መሬት ላይ ጦር ሲተክል አይታ ደንግጣ ነው መሰል ከተቀመጠችበት ተነሳች። ለበጎ እንደመጣን ሳታውቅ ቀርታ
አለ። ወለተ ጊዮርጊስ አመዷ ቡና አለ። ሰማይ ምድሩ ዞረባት።
ንጉሱ እንዲህ ንጉሱ የኔን እጅ ሊጠይቁ እንዴት ሆኖ
አለች። እንግዶቹ የእሷን እጅ ሊጠይቁ እንደመጡ ደመነፍሷ ቢነግራትም ለንጉሥ ሚስትነት መሆኑ ግን ከግምቷ በላይ ሆነባት። ተደናገጠች፣ ተርበተበተች። ፊቷ የበሰለ ቲማቲም መሰለ። ጉንጮቿ ተቃጠሉ። ዓይኖቿን ጨፍና ራሷን ነቀነቀች፣ ሊሆን አይችልም በሚል መልክ።
እንዲህ በእኔና በተለይ ማይመጣ የለም ማለት ነው።
እምባ እምባ አላት። የምታስበው ጠፋት። ጭንቅላቷ ባዶ ሆኖ ተሰማት። ጣሪያው ላይ አፈጠጠች። ለዚህ አስደናቂ ለሆነባት ጉዳይ መልስ ይሰጣት ይመስል። አያቷ በሰሙት ነገር ቢደናገጡም ስሜታቸውን ሰብሰብ አድርገው
እኔ ላሳድጋት እንጂ የወለዱ እኮ እነሱ ናቸው
አሉ። መብረቅ የመታቸው ያክል ድርቅ ብለው የተቀመጡትን ልጃቸውንና ግራዝማችን በአገጫቸው እያመላከቱ
እነሱ ናቸው መጠየቅ ያለባቸው
አሉ ራሳቸውን እየነቀነቁ። ኢሳያስ
እርግጥ ነው የጃንሆይም ፍላጎት ያ ነው። አለ እነሱማ እንዴት ይሆናል? ለእመቤቴም ለግራዝማችም ነው ጥያቄ ቀረበ። እመቤቴ፣ ግራዝማች፣ ዛሬ ምን ታስባላችሁ?
አለ። ንጉሥ ልጃችሁን ስጡኝ ቢል ለማንም ቢሆን ብስራት ነው የሚል ቃና ድምፁ ላይ አክሎበት። እመቤት እንቁዬና ግራዝማች መንበርን በተራ ተመለከተ። የዮልያናን ቅሬታ ያዘለ አነጋገር ማርገብ ችሎም እንደሆነ ፊቱን መለስ አድርጎ አያቸው። ዮልያና ግን ሐሳባቸው ሌላ ጋር ከንፏል። ከዓመታት በፊት አንድ ሌሊት አይተውት የነበረውንና ምንጊዜም ቢሆን ሲደንቃቸውና ላገኙት ሁሉ ሲያወሩት የነበረው ህልማቸው ትዝ ብሏቸው ያን ሌሊት እንደ ወትሯቸው ጸሎት አድርሰው ከተኙ በኋላ ፀሐይ ቤታቸው ሰተት ብላ ገብታ ተጎናጽፈዋት ተኝተው አዩ። ከእንቅልፋቸው ብንን ብለው ነቅተው ተቀመጡ። ባዩት ህልም ተደነቁ።
ፀሐይ ቤት የገባችው አለ ነገርም አይደል። ፀሐይ መሪ ነው፣ ብርሃን ነው
ይላሉ።
ሀገር ብርሃን ትሆናለች ማለት ነው። ግና እንዴት
አሉ ለራሳቸው። የህልማቸውን ትርጉም ለማወቅ ተመራመሩ። መቼም አለመህኛት ይህን ያክል ህልም አላሳየኝም። አንድ ነገር ቢኖር ነው።
እስቲ ነገ ጧት እኛ መነኩሴ ዘንድ ሄጄ የሚሉትን እሰማለሁ። አይ የነንኩዬ አባት በኖሩ እሳቸው እኮ እኔ የተሻለ ህልም መፍታት ይችላሉ
እያሉ ሲገላበጡ አደሩ። እንቅልፍ ባይጠግቡም ማለዳ ከመኝታቸው ተነስተው ውዳሴ ማርያማቸውንና ዳዊታቸውን ደግመው መነኩሴው ጋር ለመሄድ ሲዘገጃጁ የደስደስ ስሜት አቅበጠበጣቸው። ቁርስ ላድርግ ሳይሉ አሽከር አስከትለው ወጡ። መነኩሴው ወፍታ ጊዮርጊስ ግቢ ውስጥ ጥድ ስር ተቀምጠው መቁጠሪያ ይዘው ይጸልያሉ። ዮልያና ወደ ቤተ ክርስቲያኒቱ ሄደው ከተሳለሙ በኋላ መነኩሴው ጸሎታቸውን እስኪጨርሱ ድረስ ፈንጠር ብለው ድንጋይ ላይ ተቀመጡ። መነኩሴው ጸሎታቸውን ሲጨርሱ ለዮልያና እጅ ነሱ። ዮልያና ተነስተው እጅ ነስተው ሲቆሙ እንዲቀመጡ መነኩሴው በምልክት ነገሯቸው። ዮልያና በድጋሚ እጅ ነስተው ጠጋ ብለው ተቀመጡ። ስለ ጤንነታቸው ከተጠያየቁ በኋላ
ያው መቼም እርሶ ዘንድ የምመጣው አንድ ነገር ሲገጥመኝ ነው። ዛሬ እንኳን አንድ ዘመድ የህልም አይታ የሚፈታልኝ ብትለኝ ነው የመጣው። ድቅድቅ ያለ ጨለማ ይመስለኛል አለች። ፀሐይዋ ከተኛሁበት ድረስ ገብታ ቤቴንና መላ ሰውነቴን አበራችው። ያ በኋላ ፀሐይቱን ተጎናጽፊያ ትተኛው ይመስለኛል ብላ ነገረችኝ።
መነኩሴው በጥሞና ካደመጡ በኋላ
ብርሃን ስልጣን ነው። ይህን ህልም ያየች ሴት ንጉሥ ትወልዳለች
አሏቸው። ዮልያና ደነገጡ።
ህልሙን ያየችዋ ሴት እንግዲህ መውለድ አትችልም፣ እድሜዋ እኮ አልፏል። ኧረ የወር አበባም አታይ
አሉ።
ዘር ይፈጠማል፣ ልጅ ልጅም ይሆናል።
ዮልያና ከሐሳብ ከሄዱበት ተመለሱና ህልሜ ገሃድ መሆኑ ነው።
ድንቅ የእግዚአብሔር ፈቃድ ይፈተም
ብለው ልጃቸውን የጎንዮሽ ተመለከቱ። ወይዘሮ እንኩዬ ግን የቅድስት ወለተ ጴጥሮስን ንግርት አስታውሰው እናታቸው እያዩአቸው መሆኑን ልብ አላሉም። በአፄ ሱስንዮስ ዘመን የቆራጣ ገዳም እመመኔት የነበረችው ቅድስት ወለተ ጴጥሮስ መንገድ መሽቶባት ለአንድ ምሽት አያቶቻቸው ቤት አርፋለች። የቤቱ እመቤት ሌሊት ላይ ድንገት ምጥ ጸንቶባት ወደ በረት ተወስዳ ሴቶች መቀነታቸውን ወንዶች መታጠቂያቸውን ፈተው ሲጸልዩ ወለተ ጴጥሮስም መቀነቷን ፈታ ፊቷን ወደ ምስራቅ መልሳ አጥብቃ ጸለየች። ሴቲቱም ወንድ ልጅ በደህናን ተገላገለች። ወለተ ጴጥሮስ በማግስቱ መንገድ ከመጀመሯ በፊት
እዚህ ዕጣን ዘር መልካም ዝናው የሚነሳ ንጉሥ ይወለዳል። ንግሥቲቱም በስራዋ ስሟ ሲወሳ ይኖራል። ዳር ዳርም አገሩን ታከብራለች
ብላ ቋራን
ምን ጊዜም አብቂ መልካም ፍሬም ይብቀልብሽ
ብላ ተሰናብታ ወጣች።
ኧረ ግን ንግሥቲቱ ወለቴ መሆኗ ነው። ንጉሡ ደግሞ እሷ ከሚወለደው ነው
አሉ እንኩዬ። ኢሳይያስ ምን ታስባላችሁ ለሚለው ጥያቄ መልስ ባለማግኘቱ ልጠይቅ አልጠይቅ እያለ ከራሱ ጋር እየተሟገተን ቆይቶ
ዛሬ ምን አሰባችሁ ግራዝማች
አላቸው። ግራዝማች መልስ መስጠት ፈልገው ምላሳቸው ተቆለፈ።
እረግ እንዲያው መቼም
ድምፃቸው ተቆራረጠ። የጀመሩትን ለመጨረስ ቃል አጠራቸው። ኢሳይያስ ካቆመበት ቀጥሎ
መቼም
ብሎ ግራዝማችን አያቸው።
መቼም ለልጁ ለንጉሥ ሚስትነት መታጨትን የበለጠ እድሉ ስኬት ይመጣል። የጎንደር ወይዛዝርት ሆኑ የጦቢያ የነገስታት ዘሮች ሁሉ ያላገኙትን እድል እኮ ነው ያገኘች
አሏቸው።
እድል እንዴት ሆኖ ነው እድል የሚሆን?
አለች ወለተ ጊዮርጊስ እያየችው። ዞር ብላ አባቷን ተመለከተቻቸው።
እሳቸው የጭንቀት ስሜት አጥብቆ የተሰማቸው ይመስላሉ። ግንባራቸው ላይ ቸፍቸፍ ያለውን ላብ ቁልቁል ሊወርድ ይጋበዛል። ሆዷ ውስጥ አንዳች ነገርን ተላወሰ። ግንባሯን ያራሰውን ላብ በእጅጌዋ ጫፍ አበበሰች። ከበድ ያለ ጸጥታን ሰፈነ።
ግራዝማች ዛዲያ ምን ያስባሉ?
አሉ ከሁሉም ተለቅ ያሉት እንግዳ። እንዲያው ለነገሩ ጠየቁ እንጂ ግራዝማች ምርጫ እንደሌላቸው ያውቃሉ። ግራዝማች ግን በልባቸው ወይ አንተ የወፍታው አያልቅብህ፣ ያ ሁሉ ባላባት አይናማ ልጅህን እያለ ለራሱ ሆነ ለልጁ አማላጅ ሲልክ ሁነኙ ጋር አንድ ቀን እንታረቃለን፣ ልጄን ለልጅህ ብዬ ሳበቃ እንዴት ለሌላ እሰጣለሁ እያልኩ የቆየሁትን ለካስ ልጄ ዕጣ ፈንታዋ ይሆኑ ነው ኑሯል። አቤቱ እንዴት ድንቅ ነው ያንተ ሥራ እያሉ ይደነቃሉ።
አይሁነኝ፣ የዘለፍከኝን ሁሉ የወፍታው ይቅር ይበል። በተልካሻ ነገር ተቀይመ ይኸው አሁን ጉድ ሆንክ። ያንን የተባረከ ገራም ልጅህን በድለህ ይብላኝ ላንተ። የኔንስ የወፍታው ጊዜውን ጠብቆ ለዚህ አብቅቶኛል
እያሉ ያስባሉ። ልጃቸው ቤተ መንግሥት ስትገባ እርሳቸው ስማቸው ሲገን፣ ሲሾሙ፣ ሲሸለሙ ልጃቸው ወልደ ልዑል የቤተ መንግሥት ባለሟል ሲሆን ወለል ብሎ ታያቸው። ኢሳይያስን መልከት አደረጉና ይህ ሰው ልጄን እግር እስከ ራሷ ሲያያት የነበረው ለካስ ይህንን ይዞ መጥቶ ኑሯል ሲሉ ተገረሙ። እኒህስ ቢሆኑ እግራቸው እርጥብ በጎ ነገር ይዞ መጡ አሉ። ሌሎችን እንግዶች እያዩ እንግዲህ ዘመድ ወዳጅ ደስ ይበለው፣ ጠላት ሁሉ ይፈር፣ እኛን ለዚህ ያበቃን የወፍታው ያውቃል። ልጄ እድል ፈንታዋን ቀድሞውኑ ተመድቦላት ኑሯል። ከሁሉም ተለቅ ያሉት እንግዳ
ግራዝማች ዛዲያ ምን አሰቡ?
ሲሉ ጥያቄውን ደገሙ። መልስ ሳያገኙ በመቅረታቸው ግራዝማች ከእንቅልፋቸው እንደባነኑ ሁሉ ዓይናቸውን ጠራረጉ። ጥያቄው ትዝ አላቸው። ከግንባራቸው ወደ ቁንጃቸው ያሽቆለቆለውን ላብ በጋቢያቸው ጠርዝ ተም ተም እያደረጉ
እንዴ ምን አስባለሁ? ዣንሆይ ሲያከብሩን ንጉሥ ጠይቆ ለእኛስ ቢሆን ትልቅ ክብርም አይደል
ብለው በድንጋጤ የደረቀ አፋቸውን ለማላወስ ሞከሩ። ወለተ ጊዮርጊስ አባቷ ንጉሥ ጠይቆ ያሉትን ልቧን እንደ ጦር ወጋው። በእርግጥም ንጉሥ ጠይቆ እምቢ ሊባል እንደማይችል ታውቃለች።
አባባ እርሶና ባላምባራስ ሆነኝ ስትቀያየሙ እኔና ጥላዬን እንደጎዳችሁ አላወቃችሁም። እናንተ ባትቀያየሙ ኑሮ እኮ እስካሁን ከጥላይ ጋር ተጋብተን ይህ ሁሉ አይመጣም ነበር። የሰፈሩስ ሽማግሌዎች ደግመው ደጋግመው እናስታርቅ ያላሉት ለምን ነው? እኔስ እስከ ዛሬ ሽማግሌዎቹ መጥተው ያስታርቃሉ እያልኩ በር በሩን ሳይቆይቼ ይኸው ዛሬ እጅ ጠያቂ ሽማግሌዎች መጡ። ሀያ ለመታደል ዳሩ አባባ እርሶ ምን ያርጉ? ያመረሩት የጥላይ አባት ናቸው። እርሶ ቂም አያውቁም። ለመሆኑ ባላምባራሱ ነኝ እኔና ጥላዬን እንደወደለን እንዲያንጋባ እንዳረጉን አያውቁም? ቤተሰቡንስ ቢሆን እንዲህ አለያይተው መቀመጣቸውስ ትንሽስ እንኳን አይቆረቁራቸው? በቁስቋማ ምን ያሉት ክፉ ምቀኛ ናቸው
አለች። የሁለት ሰዎች ሕይወት አቅጣጫ በሌሎች መወሰኑ አብከንክኗት እሷና ጥላዬ የባላምባራስ ሁነኝን ለእስረኛ መሆናቸው ደሟን አፈላው።
አይ ጥላዬ ጥላዬ ልጅነቴ ሲሰማ ምን ይልጎ? እስካሁን ጠፍተን አንዱ ጋር ብንሄድ ኑሮ ምን ነበርበት? እንዲህማ ጠፍተን መሄድ አንችልም። ንጉሥ እጅ እንዴት እናመልጣለን?
ብላ እንባዋን ጠራረገች። በዚያች ቅጽበት ሕይወቷ ሲቀየር አዲስ መልክ ሲይዝ ታያት። ጭንቀት ልቧን ተጫነው። መንፈሷ መላወሻ አጣ። እንባዋ ዓይኗን ከለለው። ዓይኗን ለመጥረግ ስትሞክር መጋረጃውን ሳታስበው ለቀቀችው። ያለችበት ቦታ ጠበባት። የበለጠ ጨለማ ሆነባት። የምትተነፍሰው አየር ያጣች መሰላት። የተቀመጠችበት ዱካ ቆረቆራት። ጥያቄዎች በሐሳቧ እየተሽቀዳደሙ ተመላለሱ። መጋረጃውን መልሳ በአንድ እጇ ይዛ መልስ ይሰጧት ይመስል ከእናቷ ወደ አያቷ ከዚያም ወደ አባቷ አይኖቿን አዘዋወረች። የአባቷ ሁናቴ ያሳዘናት።
እሚታዬ አባባ እኮ ይጨንቋል፣ ተናገሪ እንጂ
አለች ወደ አያቷ እያየች። አያቷ ጉሮሯቸውን ቆርቆር አደረጉ። ጀርባቸው ላይ የወደቀ ሹሩባቸው ላይ ሸብ ያደረጉትን ከወተት የነጣ ሻሽ ነካኩና
ልጃችን እኮ የአጤ ንብለ ድንግል ወገን ነች። የአጤ ንብለ ድንግልና የእቴጌ ሰብለ ወንጌል ልጅ አቤቶ ፊቅጦር እሳቸው ነን። አጤ ሚናስና አጤ ገላውዲዮስም የእሳቸው ታናሽ ወንድሞችም አልነበሩ
አሉ። ወይዘሮ እንኩዬ የእናታቸውን ንግግር ሲሰሙ ከሐሳባቸው መለስ አሉና በኩራት ነጠላቸውን ባለደማቅ ጥልፍ ጥለት ላይ አስተካክለው ሰማህ በሚል ሁናቴ ኢሳይያስን ተመለከቱት። ኢሳይያስ ግን እጥር ምጥን ያሉትን ዮልያናን እያየ
ጃንሆይም እኮ የአጤ ሚናስ ነገድ መሆናቸውን አውቀዋል። ልጃችሁን የመረጡበት ዋናው ምክንያት ግን እሱም አይደል፣ በአይናማነቷ በጠባያዋና በብሩህ አይምሮዋ ደስ ተሰኝተው ነው
አላቸውና በራፉ ላይ የቆመውን አገልጋይ
ያንን ማሙዬ ሴቶቹ ዕቃውን ይዘው እንዲመጡ ንገራቸው በለው
አለው። አሳላፊው ቀልጠፍ ብሎ ወጥቶ ሲመለስ ሁለት ደንገጡሮች አብረውት የቀርከሃ ሰንዱቆች ይዘው ገቡ። ኢሳይያስ ሰንዱቆቹን እንዲከፍቱና ዕቃዎቹን እንዲያሳዩ በእጁ ምልክት ሰጣቸው። ለጥሎሽ የመጡትን የሐር ቀሚሶች፣ በወርቅ የተንቆጠቆጠ ካባ፣ ቆዳ ጫማ፣ በወርቅ የተሰሩ የአንገትና የጆሮ ጌጦች እንዲሁም አምባሮች በእቅፋቸው አድርገው ለተሰበሰበው ሰው አሳዩ። እነ ግራዝማች ትንፋሻቸውን ውጠው ተመለከቱ። ተነስተውም በአክብሮት እጅ ነሱ። የምርቃት ማታ አሽጎደጎዱ። ወለተ ጊዮርጊስ ጥሎሹን ለማየት ዓይኗን ከወዲህ ወዲህ አዘዋወረች። እንደ ልብ ማየት አቃታት። ቤተሰቦቿ ፊት ላይ ከሚንጸባረቀው የኩራትና የደስታ ስሜት ካዘነቡት የምስጋና ቃላት ጋር የመጣላት ጥሎሽ ቀላል እንዳልሆነ ተገነዘበች።
እንዲያው ሰውየው ኧረ ንጉሱ የሚባሉ ንጉሱ እኛ ጋር ምን አገጣጠማቸው? ሚዳድ እንዲህ ጉድ ታመጣብኝ
እያለች ስትገረም ቆየችና ንጉሠ ነገሥቱ እነሱ ጋር በነበሩ ጊዜ እሷን ለማግባት ማሰባቸውን የሚጠቁም ነገር እንዲያው ፍንጭ አገኝ እንደሁ ብላ ሐሳቧ ወደ ኋላ ሽምጥ ጋለበ። ታመው በመጡ ማግስት እናቷ አዘዋት ፊታቸውን በጨርቅ ስታብስ ንጉሠ ነገሥቱ ዓይናቸውን ገለጥ አደረጉ። እንደደነገጡ አስተዋለች። ለምን እንደሆነ አልገባትም። እሳቸው ዓይናቸውን ከድነው
በስመ አብ
አሉ። ዓይናቸውን በድጋሚ ሲከፍቱ እነዚያ ይዘዋቸው የመጡት ሰዎች እነ ግራዝማች ናቸው የከበቧቸው።
ቅዠት ኖሯል። ትኩሳቱ ነው ሴት ልጅ ያየው ያስመሰለኝ
ብለው ዓይናቸውን መልሰው ከደኑት። ወለተ ጊዮርጊስ አጥሚት ይዛ ተመልሳ መጥታ በለሰለሰ አንደበት
እስቲ ትንሽ ይቅመሱ
ስትላቸው በድንገት ከእንቅልፋቸው እንደባነኑ የደከመ ዓይናቸውን ከፈት ሲያደርጉ የተኙበት መደብ አጠገብ ሴት ልጅ ሸብረክ ብላለች። ቀደም ብለው ያዩአት ወጣት እንደሆነች ሲገነዘቡ ዓይኖቿ እንደ ኮከብ የሚያበሩ፣ ቆዳዋ የማር ወለላ የመሰለ እንዴት ያለች አይናማ ናት በሩፋኤል አሉ። አንድም ቀን ስለታቸውንና ጥያቄያቸውን አስተጓጉሎባቸው የማያውቀውንና እሳቸው ጎንደር ውስጥ የተከሉትን ሩፋኤልን ጠርተው ወለተ ጊዮርጊስ ፈገግታ ለገሰቻቸው። ዓይኗ ላይ ያዩት ርኅራኄ መጽናናትን ሰጣቸው። ልባቸው በደስታና በአድናቆት ከቦታው ተነቃነቀ። አጥሚት የያዘውን የሸክላ ጽዋ ወደ አፋቸው ስታቀርብላቸው ወይዘሮ እንኩዬ
እስቲ ይቅመሱ፣ እሷው ናት የሰራችልዎ
አሏቸው። የምግብ ፍላጎት ባይኖራቸውም እንደ ኩበት የደረቀ አፋቸውን ታግለው ከፈቱላት። አንገታቸውን በአንድ እጇ አቅንታ ከአጥሚቱ አስጎነጨቻቸው። ከበዋቸው የተቀመጡት
ተመስገን ለእርሱ ምን ይሳነዋል?
ብለው ወደ ላይ አንጋተቱ። በሚቀጥሉት ቀናት ከበሪሁን መድኃኒት በተጨማሪ ወለተ ጊዮርጊስ ከምትኖርበት ከአያቷ ቤት ማልዳ እየመጣች ምግብ እየሰራች እያጎረሰች አጥሚት እያጠጣችና እየተንከባከበቻቸው ራሳቸውን ሲችሉም እጅ እያስታጠበችና ምግብ እያቀረበች ደከመኝ ሳትል አስታማቸዋለች። እሳቸውም በሩፋኤል እንዴት ያለች አለላ ሰንደቅ የመሰለች ናት ትትናዋስ እያሉ ተስተናገዱ። በተኙበትም ሰው ውልብ ባለ ቁጥር እሷ እየመሰለቻቸው ዓይናቸው ሲባክን ሲያዩዋት ልባቸውም ከአፎቱ ተሰንጥቆ የወጣ ሲመስላቸው ፊታቸውን በውሃ ስታብስ የእጇ ልስላሴ ሊያስተኛቸው ሲቃጣ ትንፋሿ በሽታቸውን ከላያቸው ላይ ሲገፍላቸው
እዚህ ወዲያ ጥልቅ ወዴት ይገኛል? አቤት አቤት፣ እንዴት ያለች መልከ መልካም ናት! ጅም ግባቷ የተደራጀ፣ ፀጉሯ እንደ ሜላት የተፈተለ፣ ወገቧ እንደ ንብ ንግሥት የቀጠነ፣ እንደ እርጎ የረጋች፣ በምግባር የታነጠች
እያሰኘ አከረማቸው። እንኳንስ አይቷት ሳያዩዋት ስለሷ ማሰብ ብቻ በወባ የዛለ አካላቸውን ዘና ሲያደርግላቸው ዓይናቸው ስትርቅ ምግብ፣ ውሃ ወይንም አጥሚት ይዛ የምትመጣበትን ሰዓት ሲናፍቁ ጀንበር መጥለቂያዋ ላይ ወደ አያቷ ቤት ስትመለስ ሆድ ቢብሳቸው ጠዋት ስትመጣ ከእናትና ከአያቷ የወረሰችውን እንደ ውሃ የጠሩ ዓይኖቿን ከብለል እያደረገች የወደዱትን እየመረጠች የሰራችውን
እስቲ ትንሽ ይቅመሱ፣ ይህኛው ይሻሉ ይሆን
ስትላቸው ጆሮአቸው የተዋበ ዜማ የሰማ ያክል ወደ እሷ ዘመም ሲል ልባቸው ለማራኪ ዓይኖቿ ሲገዛ ቀናት አለፉ። ሌሎች ውበቷን አይተው እጇን ሲጠይቁ እሳቸው በመልኳ ባሻገር ለጋስ መንፈሷን፣ አስተዋይነቷን፣ ሰናይ ምግባሯንና ትህትናዋን አስተውለው ወደዷት። በአኳኋኗና በልባዊ መስተንግዷ ልባቸው ተነካ። ተወዳጅ ገጽታዋ፣ አነጋገሯ፣ እርጋታዋ፣ ወደ ሙሉ ሴትነት በመሻገር ላይ ያለው ዳሌዋና ለግላጋነቷ በወባ የተንገላታችው ልባቸው ላይ ነፍስ ዘሩበት።
እንድኜ ጎንደር ስገባ ይህችን ልጅማ አገባለሁ
እያሉ ደጋግመው ደጋግመው ዛቱ። እርሳቸው እንደዚህ እያሉ ይዛቱ እንጂ ወለተ ጊዮርጊስ ወደዋት እንደነበር የሚያሳይ አንዳችም ፍንጭ አላገኘችም። እሳቸውም በግልጽ ያሳዩት ነገር አልነበረም። የሚሄዱ ቀን ግራዝማችና ቤተሰባቸውን ከታላቅ ምስጋና ጋር ተሰናብተው ውድ ንብረት የተው ያክል ወደ ኋላ እየተገላመጡ ያችን የአጥቢያ ኮከብ የመሰለች ሲሏት የከረሙትን የ16 ዓመቷን ጉብል በዓይናቸው ፈልገው አመሰገኑ። ወለተ ጊዮርጊስ በተለይ ለእርሷ ለቀረበው ምስጋና እጅ ነስታ ቀና ስትል ዓይኖቿ ከሰውየው ዓይኖች ጋር ተጋጩ። ከእሳቸው ዓይን ብሌን ባሻገር ግን ከቋራ እስከ ጎንደር የሚወስደው መንገድ እንደ ተቃና አላስተዋለችም። ከሐሳቧ ስትመለስ ጨዋታው ቀዝቀዝ ብሏል። እንግዶቹም የተዳከሙ መስለዋል። ቤቱም ጨለምለም ብሏል። ስራ ቤት በየበኩሉ ማሾ ሊያበራ ሽር ብትን ይላል። ኢሳይያስ
እንግዲህ ልጅቱን ይዘን ነገ ጎንደር እንዘልቃለን
አለ ግራዝማችን እንኩየንና ዮልያናን በየተራ እየተመለከተ።
ነገ
አለች ወለተ ጊዮርጊስ። በረዥሙ ተነፈሰች። ወላጆቿንና አያቷን የሚሉትን ለመስማት ጆሮዋን አቀናች።
ባይሆን ከነገ ወዲያ ይሁን፣ ጥቂትም ቢሆን ልጃችንን እንድናዘጋጅ
አሉ አያቷ።
እንዳላችሁ ይሁን
አለ ኢሳይያስ። ጎንደር መሄዷ ነው። ተጨነቀች፣ ተርበተበተች።
ጎንደር ሊሄድ
አለች።
ንጉሥ ላገባ ጥላይስ